بسم الله الرحمن الرحيم. الحمد لله، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. أما بعد، مشاهدي الأكارم، ክቡራን ተከታታይ ወንድሞችና እህቶች፣ ያው ዛሬም እንደይሁ ላስታውስ ወይንም ደግሞ ላስጠነቅቅ የምፈልገው ነገር ቢኖር እሱ ምንድን ነው? አሁንም አገሪቱ ላይ የመያዙና የመለቀሙ ሁኔታ የተረጋጋ እንዳልሆነ እሱን እንደዚሁ ማስታወስ ፈልጋለሁ ማለት ነው። ስለዚህ ያው በየቦታው እያሳደዱ እየያዙ ነው። ስለዚህ አሁንም ወገን ለወገኑ የሚደርሰው ወገን እንጂ ማንም ስላልሆነ ወገኖቻችን እዚህ ሀገርም ላይ ያሉ እንደዚሁም ኢትዮጵያም ያሉ ወገኖች ለወገኖቻቸው መቆም መቻል አለባቸው ነው የምለው። እና እዚህ ያሉት ወገኖች አጠቃላይ ሳውዲ ላይ የሚገኙ ኢትዮጵያኖች በሙሉ በምን አይነት መልኩ ነው ለወገኖቻቸው የሚደርሱት የሚባል ከሆነ፣ ያው እንደሚታወቀው እስር ቤት ላይ እየተሰቃዩ እየተራቡ ይገኛሉ ማለት ነው እስረኞች። በፊት ላይ ምግብም እንደፈለገ ነበረ፣ ውሃም እንደፈለገ ይቀርብ ነበር። ለህፃናቶች ወተት ይቀርብ ነበር። የተለያየ ሐፋዛ ባምበርስ የሚባለው ነገር እሱ ይቀርብ ነበር በደንብ አድርጎ ማለት ነው። አሁን ግን አንደኛ ያው ሰው ከመብዛት ይሆናል፣ ሁለተኛ ከጥላቻቸው አንጻር ሊሆን ይችላል። ያ ሁሉ ነገር እየተገኘ አይደለም። ስለዚህ እዚህ ሀገሪቱ ላይ የምትገኙ ህጋዊ የተሟላ የመኖሪያ ፈቃድ ያላችሁ ብሎም እንደዚሁ ሀብታሞች የሆናችሁ በያሉበት እስር ቤት እየሄዳችሁ ያላችሁን እያዋጣችሁ፣ ያው አንዳንድ ወንድሞች አላህ ስብሓነሁ ወተዓላ ጀዛቸውን ይክፈላቸውና ፕሮግራሙን ጀምረውታል። በዛ መልኩ ወንድሞችንና እህቶችን መርዳት መቻል አለብን ማለት ነው። በአሁኑ ሰዓት ላይ እስር ቤት ላይ ውሃ እየተገኘ አይደለም። ምግብ እንደፈለጉ እያገኙ አይደለም። እየተራቡ ነው ያሉት ማለት ነው። እሱ ነው ያለው። ሌላው ትልቁ ችግር ምን አለ? አሁንም መያዙ አልቀነሰም። እነዚህ ሰዎች መያዛቸውና ማሳደዳቸውን የሚተውም አይደሉም። እስከ ዛሬ ያው መኪና ላይ እየዘጉ፣ እንደዚሁም በመንገድ ላይ መኪና እያስቆሙ፣ ሰው ጭነው ከሆነ ከሰዎች ጋር እንደዛ ነበር የሚይዙት። አሁን ግን ቤትም እየሰበሩ፣ በትላንትናው ዕለት እንዳውም የቤቱ ሳይበቃቸው ራሱ ሱቅ ራሱ እያዘጉ እየያዙ ነው። ሱቅ የሚሰሩትን ሰዎች ምንም ወሬ የለም፣ ጥያቄም የለም። Direct ይዟቸዋል። ሱቅህን ዝጋ ነው። አንዳንዶቹ ሱቅ ክፍት እንደሆነ ጥለው የሚሄዱ አሉ። መኪና ላይ መጫን ብቻ ነው። ይሄ ሁሉ እየተደረገ ነው ያለው። እንግዲህ ይሄ ምንድነው የሚያመላክተው? ዙልምና ከምንም በላይ የሆነ ዓይን ያዋጣ በደል ነው። ሰዎች አላህ ስብሓነሁ ወተዓላን መፍራት በሚተውና በሚጠግቡ ሰዓት ምንድነው የሚሆነው? ከነሱ በታች ያሉ ደሃዎች ሰው አይመስሏቸውም ማለት ነው። እና በጣም ከምንም በላይ ሰዎች እየተበደሉ፣ ምስኪኖች እየተበደሉ ይገኛሉ። አሁንም ይህ በሚሆን ሰዓት እንግዲህ ምንም ማለት አይደለም። ዱንያ ነች። ሰዎች የፈለገውን ያክል ይበድሉን፣ እኛ በሰው ሀገር ላይ ተበዳዮች ነን። ወንዱም ሴቱም ትንሹም ትልቁም ህፃናቶች እየሞቱ፣ በውሃ ጥም እያለቁ፣ ብርድ፣ የተለያየ ነገር እየተሰቃየባቸው ነው። ይሄ ዱንያ ነው ያለ ነው። ዱንያ ፈተና ይበዛባታል።
እንጂ እኛ እዚች ሀገር ላይ ወንዱም ሴቱም ሲሰራ ላቡን ጠፍ አድርጎ ሰርቶ የቤት ኪራይ እዚሁ ከፍሎት የተለያየ ቁሳቁስ ገዝቶ እዚሁ አስቀምጦት ነው የሚሄደው ይህን ገንዘብ ማለት ነው። ምክንያቱም ይዞት የትም አይሄድም። እዛው ፈላ እዛው ደላ ነው። ሳንቲሙ ራሱ ከዚሁ ከሀገሩ ላይ የሚወጣ አይደለም። ያ ነገር ግን እንደ ጥላቻ እንደ ምቀኝነት ሆኖ ስላዩት አሁን ደግሞ የእኛን ሰው አጠቃላይ ላይናቸው አስጠልቷቸዋል። ይህ በሚሆን ሰዓት መበደላችንን አውቀን በምን አይነት መልኩ ነው ወደ ሀገራችን የምንገባው የሚለው ነገር ሲመጣ በመጀመሪያ እዚህ ያሉ ኢትዮጵያዎች አጠቃላይ መተዛዘን፣ መረዳዳት መቻል አለብን። በምንችለው ነገር በእስር ቤት ላይ ያሉ የሚሰቃዩ ወንድሞችን ወደ ሀገር እስከሚገቡ ድረስ መተባበር መቻል አለብን። እነሱ ይበድሉ ችግር የለውም። إن الظلم خزي وعار وسبيل إلى الهلاك والدمار وسبب في خراب القرى والديار። ያው አላወቁትምና ነው እነሱ እንጂ ቢያውቁት ኖሮ በምድር ላይ የሰው ልጆችን የሚበድል ሰው እንደ ባለስልጣንም ይሁን እንደ መንግስትም ይሁን እንደ ግለሰብም ይሁን በሰዎች ላይ ግፍ የሚባለው ነገር መጨረሻው ምንድን ነው የሚያመጣው? የሰው ልጆች ሰዎችን የሚበድሉት መጥፊያቸው በሚደርስ ሰዓት ነው። አላህ ስብሓነሁ ወተዓላ ሰዎችን ሊያጠፋቸው በሚፈልግ ሰዓት ምን ያደርጋል? ያጠግባቸዋል። በጣም ይጠግባሉ፣ ድንበር ያልፋሉ ማለት ነው። ያ በሚሆን ሰዓት ታዲያ አገር ይጠፋል፣ አገር ይበታተናል። በኒዕማ ሰዎች ካሉ የተለያየ ኒቅማ በእነሱ ላይ እንዲሰንፍባቸውና እንዲወርድባቸው በላ እንዲመጣባቸው ያደርጋል አላህ ስብሓነሁ ወተዓላ። ሰው ልጆች ምንጊዜም ድንበር በሚያልፉ ሰዓት አላህ ስብሓነሁ ወተዓላ ዝም አይልም። የተበዳይን እንባ እያየ እየሰማ ዝም የሚል ጌታ አይደለም። ስለዚህ ወሙዚሉ ሊኒዓም፣ አላህ የሰው ልጆችን የተለያየ ጸጋን ይሰጣቸዋል፣ ያመቻችላቸዋል፣ ይበላሉ፣ ይጠጣሉ። ያንን አንፈልግም ብለው ድንበር በደካማ በድሃዎች ላይ በሚያልፉ ሰዓት አላህ ስብሓነሁ ወተዓላ ደግሞ የስራቸውን ውጤታቸውን ይሰጣቸዋል። ስለዚህ ወመህሊኩን للأسر والشعوب والأمم፣ ጥጋብ የሚባለው ነገር አላህ ስብሓነሁ ወተዓላ በእሱ ላይ ሰዎች ድንበር ሲያልፉ በሌላ ከነሱ በታች ባሉ ድሃዎችና ደካማዎች ላይ የተለያዩ አላስፈላጊ ነገሮችን በሚያስተላልፉ ሰዓት አላህ ስብሓነሁ ወተዓላ ምንድን ነው የሚያደርገው? እነዛን ሀገራቶች እነዛን ጥጋበኛ ሰዎች ያጠፋቸዋል ማለት ነው። ፈላ የظኑ አሐዱን አነ ظልመሁ للعباد بضرب أو سب أو شتم أو تزوير أو أكل مال بالباطل أو سفك دم أو غيبة أو نميمة أو استهزاء أو سخرية أو جروح كرامة، لا يظنن أحدا أن شيئا من ذلك الظلم سيضيع ويذهب دون حساب ولا عقاب. كلا ثم كلا، فلا بد للظالم والمظلوم من الوقوف بين يدي الله عز وجل ليحكم بينهما بالعدل الذي لا ظلم فيه ولا جهة ولا رشوة ولا شهادة الزور. ሰዎች ያው እንደሚታወቀው ይመስላቸዋል ዱንያ በጣም የሰው ልጆችን ታታላለች፣ ታሞኛለች። አንዱን አንዱ በሚበድል ሰዓት በዚህ በዱንያ ላይ ያለ ምንም ነገር በመስደብም ይሁን የአላህን ፍጡሮች እሱን በማዋረድም ይሁን የተለያየ የሌለበትን ስም በመለጠፍ ይሁን ገንዘቡን ያላግባብ በመብላት ይሁን ደሙን በማፍሰስ ይሁን እሱን በማማት ይሁን በሱ በማላገጥ አንተ እንደዚህ ነህ፣ አሁን በየቦታው ላይ ኢትዮጵያ ካልክ አበቃ ግባ ነው መኪና ላይ የምትባለው ማለት ነው። ቦታም አይሰጥህም። ስለዚህ የሰዎችንም ክብር በመዝለፍ ይሁን እንደዚህ እያደረገ ሰዎችን የሚበድል በማንኛውም ጊዜ በየትኛውም ጊዜ لا يظن أحدا أن شيئا من ذلك الظلم እነዚህን የመሳሰሉ በደሎችን በሰው ልጆች ላይ የሚያደርሱ አላህ ስብሓነሁ ወተዓላ ዘንድ ቆመው የማይጠየቁ ሊመስላቸው አይገባም። እንደዚሁ ማንም ሳይጠይቃቸው ያለማንም ተጠያቂነት የሚያልፉ አይደሉም። ሰዎች ባይጠይቋቸው አላህ ስብሓነሁ ወተዓላ ይቆጣጠራቸዋል። እንደዚሁም ደግሞ ፈላ ቡደ ሊዛሊሚ ወልመዝሉም፣ በዳይና ተበዳዮች አላህ ስብሓነሁ ወተዓላ ዘንድ ይቆሙና ነገ ዕለተ ትንሣኤ በሚሆን ሰዓት ሊየሕኩመ በይነሁማ ቢልዓድል፣ ፍትሃዊ በሆነ እርምጃ አላህ ስብሓነሁ ወተዓላ ፍርድ የሚሰጥበት ቀን አለ። ስለዚህ ያ ቀን ስላለ አሁንም የምለው ነገር ቢኖር ምንድን ነው ወገኖች፣ በተለያየ ሁኔታ በምንም ሆነ በማንኛውም በጥፊም እየተመታህ፣ እየተሰደብክም፣ እየተበደልክም የተለያዩ ስቃይ ቢደርስብንም ይህ የሚደርስብን ጉዳቻና ስቃይ አላህ ሱብሓነሁ ወተዓላ ዘንድ የምንገናኝበትና ፍርድ የሚሰጥበት ቀን ስላለ ምንም ሊከፋንና ልንጨነቅ አያስፈልግም ማለት ነው። እንደውም በበደል ጊዜ፣ በስቃይ ጊዜ፣ በጥቃት ጊዜ ጠንካሮች መሆን መቻል አለብን። እና ነገ ዕለተ ትንሣኤ ወይንም የውመል ቂያማ በሚሆን ሰዓት ሰዎች ራቁታቸውን ሆነው እጌታ ዘንድ በሚቀርቡ ሰዓት የሥራ ውጤታቸውን በከረጢታቸው ተሸክመው ሚዛን ቦታ አስመዝነው አላህ ስብሓነሁ ወተዓላ አንተ ጥፋተኛ፣ አንተ በድለሃል፣ እከሌ ተበድሏል ብሎ ፍርድ በሚሰጥበት ቀን የዛን ሰዓት ታዲያ በጉቦ ማለፍ የለም፣ በውሸት አስመስክሮ ማምለጥ የሚባል የለም። الله يحكم بينكم يوم القيامة فيما كنتم فيه تختلفون። አላህ ስብሓነሁ ወተዓላ ማንም ጣልቃ ሳይገባ፣ ዲፕሎማሲ ሳያስፈልገው፣ ጉቦኛ ሳያስፈልገው፣ ምንም ሳያስፈልገው በሰው ልጆች መካከል በዳይንና ተበዳይን በትክክል አድርጎ ፍርድ የሚሰጥበት ቀን አለ። ያን ጊዜ አላህ ስብሓነሁ ወተዓላ ዛሬ የሰው ልጆች ከጎናችን ባይቆሙ፣ ባይደርሱልን፣ የሚደርስብንን በደል ማስወገድ ባይችሉ፣ የሚበድሉንም ሰዎች ኧረ ይሄ ነገር ጌታን ያስቀይማል፣ የምንሰራው ነገር ጥሩ አይደለም ብለው ባያስቡ፣ ለጊዜው የያዟት ዱንያና ያሉባት አገር ወይንም የሚሰሩት ስራ እነሱን እንደፈለገ ቢያስፈነጥዛቸው፣ ነገር ግን ከአላህ ሱብሓነሁ ወተዓላ የሚያመልጡ አይደሉም። ይህ በአኸራ ነው። ከዛም በፊት ግን በዱንያም አላህ ሱብሓነሁ ወተዓላ በተለያዩ ነገሮች ይፈትናቸዋል ማለት ነው። روى مسلم في صحيحه عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال، كما في صحيح مسلم እንደተዘገበው አቡ ሁረይራ ከነቢዩ ዓለይሂ ሰላቱ ወሰላም ይዘው ያዋሩታል። لتؤدن الحقوق إلى أهلها يوم القيامة حتى يقاد للشاة الجلحاء من الشاة القرناء ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። የሰው ልጆች ጥጋበኛ ሁሉ ዛሬ በስሜትና በጥጋብህ ተወጣጥረክ ደካማውን ደሃውን ስለበደልክ ከጌታ ያመለጥኩ እንዳይመስልህ። ነገ የውመል ቂያማ በሚሆን ሰዓት፣ ዕለተ ትንሣኤ በሚሆን ሰዓት ሌላው ይቅርና የማንኛውም ሐቅ የማንኛውም መብት ተሸርሽሮና እንደፈለጉ ተወስዶ ተሰቃይተው አይቀሩም። የሰው ልጆች ወደ ነበረበት ወደ ባለቤቱ የማንኛውም መብት ይመለሳል። ሌላው ይቅርና ቀንድ የሌላት ፍየል፣ ቀንድ የሌላትን ፍየል ቀንድ ያላት ፍየል ራሱ ከወጋቻት ይህም በማድረግሽ ተብላ ቀንድ ለሌላት ፍየል ነገ የውመል ቂያማ ወይንም ዕለተ ትንሣኤ ቀንድ ይሰጣትና ያው አንቺም በዱንያ ላይ እንደወጋችሽ ውጊያት ተብሎ አላህ ስብሓነሁ ወተዓላ የፈጠራቸውን ፍጡሮች በዚህ መልኩ ፍርድ የሚሰጥበት ቀን አለ። እንኳን የሰው ልጆች ይቅርና ማለት ነው። أما والله إن الظلم شؤوم ولا زال المسيء هو الظلوم، ستعلم يا ظلوم إذا التقينا غدا عند الملك من الملوم። እንደሚታወቀው ሰዎች ይበድላሉ የሰው ልጆችን። ዛሬ በዱንያ ላይ ምንም ባይመስላቸው ነገ አላህ ሱብሓነሁ ወተዓላ ዘንድ፣ ኃይለኛው ንጉሥ አላህ ዘንድ ፍርድ በሚሰጥ ሰዓት ታዲያ ማንን ታማለህ? በዳይ የሆንክ ሁላ ከበደልህ ልታቆም ይገባሃል። ሌላው ያው እንደሚታወቀው የሰው ልጆች አላህ ሱብሓነሁ ወተዓላ ምንድን ነው የሚለው በቁርአኑ ላይ? والأرض خلقها للأنام። የሰው ልጆች ከአንድ አገር ወደ አንድ አገር፣ አንድ አገር ድሃ ከሆነ ሌላው አገር ሀብታም ከሆነ፣ ድሃ አገር ላይ የሚኖረው ፍጡር ወደ ሀብታም ሀገር ሄዶ ሰርቶ በልቶ እንደፈለገ እንዲኖር መሬትን የፈጠረው ጌታ ለሰው ልጆች ነው፣ ፈለጉበት እንዲኖሩ። ነገር ግን የሰው ልጆች إن الإنسان لظلوم كفار እንዳለው የሰው ልጆች በዳዮች ናቸው፣ ምንጊዜም ጠማማዎች ነን ማለት ነው። ያ ስለሆነ ሰዎች ዓለምን ከፋፍለዋት በተለያየ ባንዲራቸው ይከፋፍሏትና ይቺ የኔ ሀገር ነች፣ ይቺ የሌላው የከሌ ሀገር ትባላለች፣ የተለያየ ስያሜ ይሰጧትና እዚህ ሀገር ላይ ለመግባት ቪዛ ያስፈልግሃል፣ ፓስፖርት ያስፈልግሃል ይልሃል፣ ያሸማቅቅሃል ማለት ነው። ይሄ የሰው ልጆች ህግ ነው። የአላህ سبحانه وتعالى ህገ መንግስት ግን ምንድን ነው የሚለው? والأرض خلقها للأنام፣ የሰው ልጆች እንደፈለጉ የሚመቻቸው ቦታ ሄደው እንዲኖሩ ነው መሬትን የፈጠርናት ነው የሚለው አላህ سبحانه وتعالى። ስለዚህ ያንን እንናገራለን ብንል ያው ምንድን ነው እናልቃለን ማለት ነው፣ እውነቱን ከተናገር። በአሁን ሰዓት ላይ እውነት አይፈለግም ውሸት እንጂ። እና መሬት የአላህ ነው። የሰው ልጆች እንደፈለጉ በሄዱበት በደረሱበት አካባቢ መኖር መብታቸው ነው ብንል ማን ነው ይሄን መብት የሰጠህ ብሎ አንስቶ እስር ቤት ይወረውረሃል ማለት ነው። ስለዚህ ይሄ ምንድን ነው የሚሆነው? ፍርዱን የምናገኘው አላህ سبحانه وتعالى ዘንድ ነው። فما أقبح الظلم وما أقبح نتائجه وعواقبه في الدنيا والآخرة። ሰዎችን መበደል የሚባለው ነገር ምንኛ ያስጠላ ነው። መጨረሻውስ በደል የሚባለው ነገር ለሚበድሉ ሰዎች፣ ሰዎችን ለጊዜው ሲበድሏቸው የተወሰነ ደስተኛ የሆን ሊመስላቸው ይችላል እንጂ የበዳይነት የመጥፎ ስራ ውጤቱ በሁለቱም ሀገር በጣም የተጠላ ነው። لذا حرم رب العالمين وحذر منه سيد المرسلين። በደል የሚባለው ነገር መጥፎ ስለሆነ ነው አላህ سبحانه وتعالى አንዳችንን አንዳችን እንዳንበዳደል የከለከለውና ሐራም ያደረገው። ለዛ ነው ነቢዩ عليه الصلاة والسلام ም የከለከሉት። الظلم أيها الأحبة በማንኛውም ጊዜ፣ በማንኛውም ሁኔታ፣ በማንኛውም ረገድ ይሁን መበደል የሚባለው ነገር سبب في المحن والفتن والهلاك والبلاء። የሰው ልጆች በበደል ላይ ተንተርሰው በሰዎች ላይ በደልን በሚያደርሱ ሰዓት፣ ማን አለብኝ ብለው በሚፈነጥዙ ሰዓት ያ ነገር ለመልካም ነገር አይደለም። ያንም በደላቸውን የሚያደርጉትን መጥፎ ስራቸውን ተከትሎ ምንድነው የሚመጣው? አገሪቱ ላይ መጥፋትና በላ ነው የሚመጣው። في هذه الدنيا፣ ይሄ በዱንያዊ በዚች በዓለማዊ ኑሯቸው ላይ። فكم من أمم قد طغت فأبدت ودمرت، وكم من أقوام قد طغوا فعذبوا وأهلكوا، وكم من أناس قد أسرفوا في الظلم والطغيان فكانت نهايتهم إلى الهلاك والخسران። እና ያው ታሪክን ዘወር ብለን ወደ ኋላ ብናነብና ብናስታውስ ስንትና ስንት በምድር ላይ ከኛ በላይ ማን አለ ብለው ድሃዎችን የሚያሰቃዩና የሚያበሳቁሉ ስንት ጥጋበኞች ነበሩ። ስለዚህ እነዚያ ጥጋበኞች አገራቸው እንዳልሆነ ሆኖ ምንና ምን ሰዎች ነበሩ። أنا ربكم الأعلى የሚሉ ነበሩ። ከኛ ውጭ አምላክ የለም የሚሉ ሰዎች ነበሩ። በሰዎች ላይ ድንበር ያለፉ ነበሩ። እነዛ ሁሉ فعذبوا وأهلكوا፣ አላህ سبحانه وتعالى ጣልቃ ገብቶ ምን አድርጓቸዋል? እንዳለ ቅጣት በዱንያ ላይ ሰጥቷቸዋል። ከምድር ገጽ ላይም ያጠፋቸዋል አሉ ማለት ነው። وكم من أناس قد أسرفوا في الظلم والطغيان فكانت نهايتهم إلى الهلاك والخسران። ስንትና ስንት ነበሩ ሰዎች በምድር ላይ ያሉት በጣም ጠግበው ማን አለብን ከኛ በላይ ሰው የለም በምድር ላይ ብለው ከጠገቡ፣ በጣም ድንበር ካለፉ በኋላ መጨረሻቸውን ግን ታሪካቸውን ስናነብ ምንድን ነው? ኪሳራና ጥፋት ነበር ያጋጠማቸው። ስለዚህ አሁንም ወገኖች፣ ሴትም ወንድም ትንሹም ትልቁም ይሄ በአገሪቱ ላይ ባለው ሕግ ተንተርሶ ያለው ድንበር ማለፍ ምንም ሊመስላችሁ አይገባም። ማዘንም አያስፈልግም። አላህ ለፈተና ነው የሰው ልጆችን የፈጠራቸው። بعد عسر يسرا ነው። አሁን ትልቁ ችግራችን የኛ ምንድን ነው? እዚህ ሀገር ላይ 20 ዓመት የኖረ አለ፣ 30 ዓመት የኖረ አለ። ይህ በሚሆን ሰዓት ያው እንደፈለገ ተመቻችቶለት ስራ አይሰራም። መብቱ ተከብሮለት በራሱ የራሱ ሱቅ የለውም። በሰው ስም ነው የሚያደርገው። መኪና በሰው ስም ነው የሚገዛው። ያ ሁሉ በሚሆን ሰዓት አንተ የሆነ ነገር ካደረግ ያን ሁሉ አንድ ጊዜ ዝግትግት አድርጎ ያ ስፖንሰር የሚባለው ሰውዬ ይዞብክ ይሄዳል ማለት ነው። ምንም መብት የለህም። ያ ስለሆነ ሰዎች ከእጅ ወደ አፋቸው እየበሉ እየወለዱ የኖሩ ብዙ አሉ። እነዛ አሁን አገር ላይ ድንገቱን በሉ ተነሱ ውጡ በሚባል ሰዓት የመኖሪያ ቤት እንኳ የሌለው ብዙዎቻችን ምንም ነገር የለንም ማለት ነው። ዛሬ ወጥተን ሄደን እንደገና 10 ዓመት 20 ዓመት ሰው አገር ኖረን አገር ደግሞ ሄደን የት ነው የምናርፈው እና በምን አይነት መልኩ ነው የምንኖረው ብለው ቀኑ ጨለማ የሆነባቸው ወገኖቻችን ይገኛሉ ማለት ነው። እነዛን ወገኖቻችንን ማን ነው የሚደርስላቸው ወደሚለው ስንመጣ ያው የትውልድ ሀገራቸው ወገኖቻቸው ናቸው የሚረዷቸው ማለት ነው። ከዛ ውጭ ምንም ትርጉም የለውም እንጂ እነዚህ ጥጋበኞቹን ተከትሎ የተለያዩ ነገር መበሳጨት፣ ምን ይበቃኛል፣ ምኑን ለያዘው፣ ምኑን ልቀቀው የሚባለው ነገር ምንም ነገር ለእኛ ጥቅም የለውም። ለእነሱ የሚግፉበት፣ እኛም በደላችንንና ድካማችንን ይዘን ችግራችንን ይዘን ወደ ሀገራችን የምንገባበትን ነገር ብቻ ማሰብ ነው። እና አላህ ሱብሓነሁ ወተዓላ ጥጋበኞችን የእነሱን መጨረሻ ሲናገር በቁርአን አንቀጽ በሱረቱል አንቢያ በአንቀጽ 11 ላይ ምንድን ነው የሚለው? وكم قصمنا من قرية كانت ظالمة وأنشأنا بعدها قوما آخرين ይላል። ስንትና ስንት ሀያል አገራቶች ነበሩ፣ እንደው ጀነቱ ዱንያ የዱንያ ጀነት የተባሉ አገሮች ነበሩ። ስለዚህ እነዛ አገሮች በሰዎች ላይ ማን አለብን ብለው በደልን ሲያረማምዱ የነበሩ ሰዎችንና አገሮችን እልም አድርገን ደርግመን አጥፍተናቸው እንደገና አመድ ከሆኑ በኋላ وأنشأنا بعدها قوما آخرين እነዛም በዳይ የሆኑ ህዝቦችን አስወግደን ሌላ ፍጡሩን የፈጠርንበት ስንትና ስንት መሬት አለ ይላል አላህ ሱብሓነሁ ወተዓላ። ይህን እንግዲህ በጎረቤት ሀገሮች ያው እንደሚታወቀው የተለያዩ ኸሊጅ ላይ ያሉ አገሮች ስማቸውንም ባንጠራና ባንዘረዝራቸውም ለደህንነት ያክል ይታወቃል። በጎረቤት ሀገሮች ስንትና ስንት አሉ የተበላሹ፣ መጀመሪያ ላይ ጥጋበኞች የነበሩ ዛሬ ደግሞ ብትንትናቸው ወጥተው የት እንደደረሱ ማያትና ማወቅ እንችላለን ማለት ነው። ስለዚህ فلما أحسوا بأسنا إذا هم منها يركضون የኔን አደገኝነትና እነሱ በሰሩት ወንጀል አጥብቄ ሲይዛቸውና ሳጠፋቸው በሚያውቁ ጊዜ ይንበረከካሉ። لا تركضوا፣ አሁንም መንበርከኩ ብቻ አያዋጣችሁም። وارجعوا إلى ما أترفتم فيه ومساكنكم لعلكم تسألون قالوا يا ويلنا إنا كنا ظالمين ይላሉ። አዎ ጥፋተኞች በዳዮች ነበር እና ከኛ ውጭ ሰው ያለ አይመስለንም ነበር፣ በጥጋባችን ሳቢያ ነው እንድንጠፋ የቻልነው ብለው ራሳቸው ይመሰክራሉ ማለት ነው። روى البخاري ومسلم عن أبي موسى الأشعري رضي الله عنه قال: قال رسول الله صلى الله عليه وسلم كما في صحيح البخاري ومسلم እንደተዘገበው አቢ ሙሳ አልአሽዓሪ እንደዘገቡት ምን ያሉ ነቢዩ ዓለይሂ ሰላቱ ወሰላም ብለው አሉ። ምን አሉ? إن الله ليملي الظالم حتى إذا أخذه لم يفلته። እና አላህ ስብሓነሁ ወተዓላ ሰዎች ወንጀል በሚሰሩ ሰዓት እያየ እየሰማ ሰዎችን እየደበደቡ የሰውን ንብረት እየዘረፉ የድሃውን እየበሉብህ እያሰቃዩ እንዳላየ እንዳልሰማ ግድ የሌለው ጌታ ዝም ይልሃል ማለት ነው። ይህ በሚሆን ሰዓት ታዲያ አንተን ጠልቶ እነዛን በዳዮችን ወዶ እየረሳ አይደለም፣ እስከሚይዛቸው እያሰባቸው ነው ይላል። ከያዛቸው በኋላ ግን የትም ቦታ አያመልጡም፣ የሚለቃቸውም አይደለም። ለዛ ثم قرأ النبي صلى الله عليه وسلم የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ምንን አነበቡ? በሱረቱ ሁድ በአንቀጽ 102 ላይ وكذلك أخذ ربك إذا أخذ القرى وهي ظالمة إن أخذه أليم شديد። ማንኛውም ጥጋበኛ ሆናችሁ ሀገርን የምትመሩ መሪዎች ሁሉ በጥጋባችሁ እንደፈነጠዛችሁ የምትኖሩና የምትቆዩ እንዳይመስላችሁ። ወከዛሊከ እንደዚሁ እንደምትመለከተው ነው ይላል። አኽዙ ረቢከ አላህ ስብሓነሁ ወተዓላ ድሃዎችን ስታሰቃዩ፣ ምስኪኖችን ስታሰቃዩ እያየ እየሰማ ዝም የሚል እንዳይመስልህ። ነገር ግን ጊዜ ይሰጥህና አንድ ጊዜ አጥብቆ ከዞረብህና ከያዘክ ኢዛ አኸዘ ልቁራ አንዲት ሀገርን አላህ ስብሓነሁ ወተዓላ ከተቆጣና ከዞረባት ወሄ ዛሊመቱን እሷ ህዝቦችንና ሰዎችን ደካማዎችን በዳይ ሆና ካገኛት ኢነ አኽዘሁ አሊሙን ሸዲድ እንደዚሁ ያዝ አድርጎ ለቀቅ አደረም የሚያደርጋት ደብዛዋ እስከምትጠፋና አላህ ሱብሓነሁ ወተዓላ እልምልም እስከምትል ድረስ በኃይለኛው አድርጎ ነው እምንይዛት ይላል አላህ ሱብሓነሁ ወተዓላ። ስለዚህ አንዳንድ ሀገራቶች አሁን እንደሚታወቀው ዛሬ ላይ በተለያዩ ቴክኖሎጂ በሀብቱም በንብረቱም በገንዘቡም በማንኛውም ነገር ተጠውረናል ወይም ደግሞ ሰማይ ደርሰናል፣ በእውቀት ጣራ ደርሰናል ብለው ከነሱ በታች የሆኑ ፍጡሮችንና አገሮችን ለመበደል ለመርገጥ ቢነሱ አላህ ሱብሓነሁ ወተዓላ እያየ ዝም የሚል አይደለም። ራሱ ይነሳና መልስ ይሰጣቸዋል ማለት ነው። በአንዳንድ አካባቢ የቀበሌ ፖሊስ አንዳንድ አካባቢዎችን ማስተዳደር ካልቻለ ምንድን ነው የሚደረገው? ለልዩ ኃይል ደውሉ ይባላል። ፌዴራል ይመጣና ደህና ደህና ቁመቱን ይዞ ይመጣና እየመጣ እየጎመደ የጣለው ጊዜ ሻልያ ይቅርታ ጥፋተኛ ነበርን ብሎ ይመለሳል ማለት ነው። ጣልቃ ይገባና አላህ ሱብሓነሁ ወተዓላ በሰዎች መካከል አንዱ አንዱን ሲበድል ዝም አይልም። ጣልቃ ይገባና የሰው ልጆችን ስርዓት ያስይዛል። አሁንም አላህ ሱብሓነሁ ወተዓላ በእነዚህ ወገኖቻችንን በተለያየ አካባቢ በሚያሰቃዩና በሚያስቸግሩ ፍጡሮች ላይ የራሱን ውሳኔ በመስጠት አላህ ስርዓቱን አላህ ያስይዛቸው በአጭር ጊዜ እንላለን። فأين الجبابرة وأين الأكاسرة وأين الأقاصرة وأين الفراعنة؟ أين الطغاة وأين الطواغيت؟ أين عاد وأين ثمود وأين قوم نوح وأين قوم لوط؟ እንግዲህ እንደ ታሪክ ካሉ አሉ የሚባሉ ስንትና ስንት ባለስልጣኖች ነበሩ። ስንትና ስንት ጥጋበኞች ነበሩ። ፊርዓውን የት ነው? أنا ربكم الأعلى፣ ምንም አምላክ የላችሁም እኔ ነኝ አምላካችሁ የሚል ነበረ። ዛሬ የት ነው ያለው? እንደው በቀላሉ በውሃ ነው ዝም ብሎ ተሸንፎ የሞተው ማለት ነው። أين الطغاة፣ ጠማሞች የት ደረሱ ዛሬ ላይ? ዓድ፣ قوم عاد እንዴት ነበሩ? وأين ثمود፣ የሰሙድ ህዝቦች የት ናቸው? የት ነው ዛሬ ያሉ? ታሪካቸው እንዴት ነው? وأين قوم نوح፣ የኑህ ህዝቦች እንዴት ናቸው? وأين قوم لوط፣ የሉጥስ ህዝቦች የት ደረሱ? أين الظالمون፣ በዳዮች ዛሬ ላይ ታሪካቸው ሲነበብ ምንና ምን ነው? وأين التابعون لهم في الغي؟ بل أين فرعون وهامان፣ እነ ፊርዓውን እነ ሃማን ዛሬ የት ላይ ነው ያሉት? በምንስ ነው የጠፉት? وأين من دوخوا الدنيا بسوطهم፣ በጅራፋቸው ዱንያን እንዳለ ዱንያ ላይ ያሉ ደካማዎችን ውጥንቅጡን ያወጡ ጥጋበኞች ሁላ ወየት አሉ? ምንድነው የቀረው? ትውስታቸው ብቻ ነው። هل فارق الموت ذا عز لعزتهم؟ እስኪ በዱንያ ላይ እንደፈለጉ ሲፈነጩ ኖረው ሞት በሚመጣ ሰዓት ራሳቸውን ከሞት ከልክለዋል? أم هل نجا منه بالسلطان إنسان؟ እስኪ ባለስልጣን የተባለ አለ የሚባል ባለስልጣን ሞት በሚመጣ ሰዓት ራሱን አድኖ ከሞት የሸሸ ያመለጠ አለ? لا والذي خلق الأكوان من عدم الكل يفني فلا إنس ولا جان። ይህንን የሚያስብ ሰው ካለ የተሳሳተ ነው። የሰው ልጆች መሬትና ሰማይን በፈጠረው ጌታ ይሁንብኝ ዱንያ ላይ ምንጊዜም አይኖሩም። ማንኛውም የሰው ልጅም ይሁን አጋንንት፣ ማንኛውም ፍጡር ዱንያን ለቋት ይሄዳል። ለጊዜው ዝም ብሎ ያለ ይመስለዋል እንጂ እዚህ ዱንያ ላይ አንኖርም። የሰው ልጆች ስግብግብነትና አልጠግባይ እንጂ ዓለም ለማንኛውም ለሁላችንም በፍቅርና በሰላም ብንኖር ትበቃን ነበር። ነገር ግን የሰው ልጅ ጠቢዓ ሆነና እንዳለ አንዱን አንዱን ይበድላል ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ ሁላችንንም በዳዮችንም ተበዳዮችንም የሚተወን አይደለም። በሱረቱል አንከቡት በአንቀጽ 40 ላይ ምንድን ነው የሚለው? فكلا أخذنا بذنبه فمنهم من أرسلنا عليه حاصبا ومنهم من أخذته الصيحة ومنهم من خسفنا به الأرض ومنهم من أغرقنا وما كان الله ليظلمهم ولكن كانوا أنفسهم يظلمون ይላል። فكلا أخذنا بذنبه፣ እያንዳንዱ ቀደም ሲሉ አሁን የተናገርናቸውን ህዝቦች እያንዳንዱ አለሁ ባይ እያንዳንዱ ጥጋበኛ በራሳቸው ወንጀል ነው የያዝኳቸው ያጠፋኋቸው ይላል። فمنهم من أرسلنا عليه حاصبا፣ አንዳንዱ እንደው ዝም ብሎ ከሰማይ እሳቱ እየነደደ ረመጥ የሆነ በጭቃ የተቆላ ጠጠር እየወረደበት እንደ ዝናብ የጠፉ ሰዎች አሉ። ومنهم من أخذته الصيحة፣ አንዳንዶቹ ተኝተው እንቅልፍ በተኙበት ሰዓት ድንገቱን ምን የመሰለ ጩኸት እንደ መብረቅ ጮሆ መጥቶ ከምድር ገጽ ላይ ያጠፋቸው የጠፉ አሉ።
ومنهم من خسفنا به الأرض፣ አንዳንዶቹ ደግሞ ማን አለብን ብለው ጮቤ ሲረግጡ፣ እንደፈለጉ ሲጨፍሩ፣ ድሃዎችን ሲያሰቃዩ፣ ደካማዎችን ሲበድሉ ድንገቱን አምጥተን ባሉበት መሬት እንዲውጣቸው አድርገን ያጠፋናቸው አሉ። ومنهم من أغرقنا፣ እንደ ፊርዓውን ያሉት ደግሞ ማን አለብን ብለው በባህር ሰምጠው ያለቁ አሉ። ይሄ ሁሉ ሲሆን ታዲያ ይላል አላህ سبحانه وتعالى እነዚህን ሁሉ وما كان الله ليظلمهم፣ እኔ ልበድላቸው ፈልጌ አይደለም በዚህ መልኩ ያጠፋኋቸው፣ ولكن ነገር ግን كانوا أنفسهم يظلمون፣ ራሳቸውን የበደሉት ራሳቸውን ያጠፉት በራሳቸው ነው። እኔ ከፈጠርኳቸው በኋላ፣ ፈጥሬ ከተወለዱ በኋላ የኔን ጸጋ እየበሉ ዓይንን፣ ጆሮን፣ የተለያየ ሐዋሳት የሚባሉ ነገሮችን ገጣጥሜላቸው እንደፈለጉ እየሰሙ እንደፈለጉ እየተናገሩ እያበላሁ እያጠጣሁ እረ ጌታ አለብን አላህን ልንፈራ ይገባናል ብለው ራሳቸውን ከመጥፎ ነገር እንደ መቆጠብ ጌታን ረስተው ማን አለብን ብለው ጆሮ ዳባ ልበስ ብለው እንደፈለጉ በሚፈነጥዙ ሰዓት በዛ በወንጀላቸውና በበዳይነታቸው ሳቢያ የተነሳ ከምድር ገጽ ላይ በዚህ መልኩ አድርጌ አጠፋኋቸው ይለናል አላህ ሱብሓነሁ ወተዓላ። ስለዚህ የሰው ልጅ እንደዚህ አይነት ጌታ እስካለን ድረስ በሚመጣው ነገር በሚያጋጥመው ነገር ሁሉ ጠንካሮች መሆን መቻል አለብን። ምክንያቱም ትክክለኛ የፍርድ ቀን ስላለ ያን ፍርዳችንን እስከምናገኝ ድረስ ማለት ነው። فلتكن لنا في الأمم السابقة عظة وعبرة። እና ባለፉት ትውልዶች በነ ፊርዓውን በነ ሃማን በነዚህ ምንድነው መረጃና ወይንም ማስታወሻ መመከሪያ ሊሆነን ይገባል ማለት ነው። በአሁን ሰዓት ላይ የምንኖር ሰዎች أناس تكبروا وتجبروا وأسرفوا في الظلم والطغيان ምን የመሳሰሉ ሰዎች ነበሩ። በኩራት የተነሳ ማን አለብን ብለው እንደፈለጉ በማጥፋት በማባከን የተነሳ ሰዎችን በበደል ላይ በጥሜት ላይ የነበሩ ሰዎች ያ ጥሜታቸው የት ነው ያደረጋቸው? فأهلكهم الله تعالى፣ አላህ سبحانه وتعالى እልም ድርግም አድርጎ ከምድር ገጽ ላይ አጥፍቷቸው وجعلهم عبرة لكل ظالم وطاغية፣ ለእያንዳንዱ ጠማማና ለእያንዳንዱ በዳይ ሁላ ምን አደረጋቸው? ታሪክ አድርጎ አስቀመጣቸው። ይህን ሲያረጋግጥ አላህ سبحانه وتعالى በሱረቱ ዩኑስ ላይ ከአንቀጽ 13 ጀምሮ እስከ 14 አያ ላይ ባለው ላይ ምን ይላል? قال تبارك وتعالى: ولقد أهلكنا القرون من قبلكم፣ የሰው ልጆች ሆይ ጥጋበኞች ሆይ እያለ በየጊዜው ይመክረናል። ተጠንቀቁ እባካችሁ፣ ጥጋብ ሸይጣን አያሸንፋችሁ፣ አንዳችሁ አንዳችሁን አትበድሉ። ይህን የምታደርጉ ከሆነ ጥሩ አይደለም። ወገናችሁን፣ ዘራችሁን፣ ቀያችሁን፣ መሬታችሁን ታጠፋላችሁ እያለ ነው አላህ سبحانه وتعالى። ولقد أهلكنا القرون من قبلكم፣ ከእናንተ በስተፊት ባሉ ትውልዶች ላይ አገራቸውን አጥፍተንባቸዋል። እነሱንም አገራቸውንም አፈር ዱቤ አብልተነዋል። ምን በሚሆን ሰዓት? لما ظلموا፣ ማን አለብን ብለው በሰዎች ላይ በደልን በሚያስተላልፉ በሚያራምዱ ጊዜ ያን ሰዓት ሰዎችን ሲበድሉ ይሄማ መሆን የለበትም ብዬ ራሴ ጣልቃ ገብቼ አጠፋኋቸው ይላል አላህ سبحانه وتعالى። ምን አደረግኩኝ? وجاءتهم رسلهم بالبينات፣ ከውስጣቸው የሆነ መልእክተኛ ከዜጋቸው በራሳቸው ቋንቋ የሚናገር ከብሔራቸው የሆነ መልእክተኛዎችን ላኩላቸው። ይሄ አይገባም፣ መሆን የለበትም፣ መጥፎ ነገር አትተግብሩ፣ በመካከላችሁ አንዱ ለአንዱ አረመኔ ግፍ መስራት የለበትም ብለን መከርናቸው ይላል። ይህ በሚሆን ሰዓት መልእክቱ ሲደርስላቸው ታዲያ وما كانوا ليؤمنوا፣ ዘር በል እባክህ ብለው ምንም አይቀበሉም። ምን ልታመጣ ነው ብሎ መልእክተኛውንም የሚመክራቸውንም ሰዎች ያንጓጥጡና እንደዚሁ አይቀበሉም ነበረ፣ ችላ ይሉ ነበር። ያ በመሆኑ ምክንያት كذلك نجزي القوم المجرمين፣ በዛ ሳቢያ መጥፎ ሰዎችን በዚህ መልኩ አድርገን ጠማማ ሰዎችን በዚህ መልኩ ከምድር ገጽ ላይ አጥፍተናቸዋል። ወደፊትም አሁንም ያሉ የሚመጡንም ጠማማዎችን መርሁ እንደዚህ ነው። ሰዎች በሰዎች ላይ ድንበር ሲያልፉ መጥፋታቸው እንደማይቀር ነው። ራሳቸውንም ያጠፋሉ፣ ሰዎችንም ይዘው ይጠፋሉ ይላል አላህ سبحانه وتعالى። ይህን ካደረግን በኋላ ثم جعلناكم خلائف في الأرض፣ እነዛም በዳይ የሆኑ ሰዎችን እናንተ በምድር ገጽ ላይ ለፍጡርም ለፈጣሪም አትገቡም አትሆኑም ብለን ከወሰንባቸውና ካጠፋናቸው በኋላ ሌላ ትውልድን ተካን ቦታው ላይ ይላል አላህ ሱብሓነሁ ወተዓላ። እነዛን አጥፍተን ሌላዎችን አምጥተን ተካን። እነዛን አጥፍተን ከተካን በኋላ ሊነንዙረ ከይፈ ተዕመሉን፣ አሁን ያላችሁ ትውልዶች ደግሞ ልናይ ነው። የእናንተ ስራ ለፍጡር፣ ለሀገር፣ ለወገን የሰራችሁት መልካም ስራ ምንድን ነው ብለን እናያለን። የእናንተን ደግሞ መልካም ስራ ይላል አላህ ሱብሓነሁ ወተዓላ። ስለዚህ ምንድን ነው ያለፉ ትውልዶች በሰዎች ላይ ሲበድሉና ሲጠግቡ አላህ አስወግዷቸዋል ማለት ነው። አሁንም ያሉ ትውልዶችን የእሱን ፍጡሮች የእሱን ባሪያ የሚረብሹ የሚያሳቅቁ ከሆኑ ምንድን ነው የሚያደርገው? ውሳኔውን ይወስንና እነዚህን ያነሳቸውና ሌላ ትውልዶችን ደግሞ አምጥቶ ይሞክራል። አላህ ግድ የለውም ማለት ነው። ሌላ አያ ላይ ሱረቱል ሐጅ ላይ ከአንቀጽ 45 ጀምሮ እስከ 16 ባለው አያ ላይ ምን ይላል? በቁርአን አንቀጽ ወቃለ ተዓላ ወቃለ ሱብሓነ፣ አላህ ሱብሓነሁ ወተዓላ ምንድን ነው የሚለው? ፈከአይን ሚን ቀርየቲን አህለክናሃ፣ ስንትና ስንት ሀገሮች ነበሩ ያጠፋናቸው። ስናጠፋቸው በምክንያት ነው። ወሂ ዛሊመቱን ፈሂ ኻዊየቱን ዐላ ዑሩሽሃ፣ አለ የሚባል ህንፃ፣ ምን የመሰለ ሰማይ ጠቀስ የነበረ ህንፃ፣ ምን የመሰለ መዝናኛ፣ ምን የመሰለ አገር ያለ የነበራቸውን ሰዎች እነዛ ምን አደረግ? እንደ ቂጣ ሰቅስቀን ከላይ የነበረውን ወደ ታች ደፍተን አጠፋ ነው፣ ገለበጥ ነው እንዳለ መሬቱን አጠቃላይ ከተማዋን አንስተን ቤቶችን ከመሬት አፈርን ከላይ አድርገን በዚህ መልኩ አጠፋናቸው። ይሄ እችላለሁ መብቴ ነው ካልፈለኩ ሰዎች ከጠገቡ በእኔ ላይ ድንበር ካለፉ ይላል አላህ ሱብሓነሁ ወተዓላ። እና እንደዛ አድርገን አጠፋናቸው። ወቢዕሪን ሙዓጠለቲን ወቀስሪን መሺድ፣ ከፈለጋችሁ ሄዳችሁ አቅጣጫውን በየቦታው ሂዱና ፈልጉ ይላል። ስንትና ስንት የጉድጓድ ውሃዎች፣ ስንትና ስንት ሰዎች የሚጠቀሙባቸው ለሰዎች አገልግሎት የሚሰጡ ከተሞች ነበሩ። ስንትና ስንት እንደዚሁ አሁን ምድረ በዳ ሆነው ማንም የማይደርስባቸው የጅን መኖሪያ የሆኑ ስንትና ስንት ህንፃዎች አሉ። በየሀገሩ ብትሄዱ እዛ ቦታ ላይ ይፈራል፣ ማንም አይደርስም። እነዛን ሁሉ ያደረኳቸው እኔ ነኝ ይላል። أفلم يسيروا في الأرض፣ ታዲያ የሰው ልጆች ይሄንን አይመለከቱም? ጥጋበኞች እየሄዱ ታሪክን አያነቡም? እንደው ዝም ብለው በዘፈቀደ ለምን ይኖራሉ? እየሄዱ ያንን ቦታ ቢያዩ فتكون لهم قلوب يعقلون بها፣ ልብ ይገዙ ነበር ያንን ያደረኩትን ታሪክ ቢመለከቱ ይላል አላህ ሱብሓነሁ ወተዓላ። أو آذان يسمعون بها፣ ማየት ካልቻሉ ደግሞ ዑለማዎች ከቁርአን ከሐዲስ እያመጡ ሲነግሯቸው ትክክለኛ ጆሮአቸውን ሰጥተው ያዳምጡ ነበር። لا تعمى الأبصار እና እነዚህ ምንድናቸው? አንሰማም አንለማም ብለው ጥጋበኞች ምንጊዜም ድሃዎችን አይሰሙም። ولكن تعمى القلوب التي في الصدور፣ አይን አይታወርም። የሰው ልጆች አይናቸው ማንኛውንም ነገር ማየት ይችላል። ነገር ግን አላህ የሰው ልጆችን በሚጠላቸው ሰዓት ልባቸው ይታወራል። እውነቱ ነገር ውሸት ሆኖ ነው የሚታያቸው፣ ውሸቱ ደግሞ እውነት ይሆናል እነሱ ዘንድ። ሐቁን ይተውትና ባጢሉን እንደ እውነት አድርገው ያጨበጭቡለታል። እንደፈለገ እያነሳ ይረግጠሃል ማለት ነው። ሌላ ቦታ ላይ ወቃለ ዐዘ ወጀል፣ አሁንም አላህ ስብሓነሁ ወተዓላ በዳዮችንና ጥጋበኞችን ሲያዋሳቸው ምንድን ነው የሚለው? በሱረቱል ፈጅር ላይ ከ6 አንቀጽ ጀምሮ እስከ 4 እስከ 14 ድረስ ባለው ላይ ألم تر كيف فعل ربك بعاد፣ አትመለከቱምን? ቀውም ዓድን እንዴት አድርጎ እንዳጠፋቸው አታውም? አታነቡም? ምን ሆናችኋል ይላል። إرم ذات العماد التي لم يخلق مثلها في البلاد፣ ያለችውን አገሩ ላይ ያለውን እንዳለ ከምድር ገጽ ላይ ሲያጠፋው ምንም ሰው እንዳልተፈጠረበት ምድረ በዳ ስናደርገው አያውቁም የሰው ልጆች። وثمود አለ። እስኪ የሰሙድንስ ታሪክ አታነቡም አታዩም? الذين جابوا الصخر بالواد አለ። وفرعون፣ የፊርዓውንስ ታሪክ አታነቡም እንዴ? ذي الأوتاد፣ ከኔ በላይ ማን አለ የኔ ጌታ የሚል የነበረ የት ደረሰ ዛሬ? الذين طغوا في البلاد፣ መሬት ላይ ከኛ ውጭ ማንም አስተዳዳሪ መሪ የለም ሲሉ የነበሩ ዛሬ የት ደርሰዋል? ብሎም فأكثروا فيها الفساد፣ በአገሪቱ ላይ ዝሙትና ፈሳድ አራብተው እንደፈለጉ ሲያባሏት የነበሩ ጥጋበኞች የት ነው የደረሱት? የእነሱ ሁሉ ውጤታቸው ምንድነው የሆነው? فصب عليهم ربك سوط عذاب፣ የጀሃነምን የሲኦልን አለንጋ ነው በእነሱ ላይ ያፈሰሰባቸው ያርከፈከፈባቸው። إن ربك لبالمرصاد ይላል አላህ ስብሓነሁ ወተዓላ። فيا من تظلم العباد፣ ስለዚህ ሰዎችን እንደ መንግስትም እንደ ግለሰብም በየቤቱ ይሆናል፣ እንደ አባወራም፣ እንደ ሴትም፣ እንደ አባትም፣ እንደ ልጅም ሆነን እዚህ ዱንያ ላይ የምንኖር ሁሉ ከሱ በታይ ያሉ የሚያስተዳድራቸውን የሚበድል ሁሉ اتق الله في نفسك፣ ጌታን አላህ ስብሓነሁ ወተዓላ ልንፈራ ይገባል። ودع عنك الظلم والطغيان፣ በሰዎች ላይ ጥሜትንና በደልን ማስተላለፍን መተው ነው የሚያዋጣን። واعلم أن دعوة المظلوم مستجابة ليس بينها وبين الله حجاب። ልናውቀው የሚገባው ነገር አንድ የተበደለ ሰው ያ ረብ ብሎ፣ እንግዲህ ዛሬ ሌላው ይቅር በእስር ቤት ገብቶ ውሃ እየተጠማ እየተቸገረ አይደለምና እቤቱ ውስጥ ተቀምጦ ሌላ ሰው በድሎት እሱ ተበድሎ ያ ረብ ይሄን በደሌን እባክህ ብሎ ወደ ጌታ ካመለከተ በመካከሉ በሱና በጌታው መካከል ምንም አይነት ነገር ግርዶሽ የለም። ወዲያውኑ ተቀባይነት አለው ማለት ነው። ففي الصحيحين عن ابن عباس رضي الله عنهما أن النبي صلى الله عليه وسلم ነቢዩ ዓለይሂ ሰላቱ ወሰላም كما في صحيح مسلم وصحيح البخاري እንደተዘገበው بعث معاذا إلى اليمن፣ ሙዓዝ ብኑ ጀበልን እንዲያስተዳድር ወደ የመን አገር ላኩት። فقال ምን አሉት? መጀመሪያ ላይ ያስተማሩት መርህ ቢኖር ምንድን ነበር? فقال ምን አሉት ብለው አሉ፣ اتق دعوة المظلوم አሉት። በምታስተዳድርበት አካባቢ ሰዎችን እንዳትበድል፣ ፍትሃዊ የሆነ አመራርን ምራቸው። የምትበድላቸው ከሆነ ችግር ነው። فإنها ليس بينها وبين الله حجاب፣ በአንተና በበደልካቸው ሰዎች መካከል፣ በተበደለው ሰውዬና በጌታው መካከል ምንም አይነት ነገር ግርዶሽ የለም። ያ ረብ ብሎ ከተጣራ አላህ ይሰማውና ያጠፋሃል ብለው ነው የመከሩት። وعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم፣ ነቢዩ ዓለይሂ ሰላቱ ወሰላም ብለው ይላሉ፣ አቡ ሁረይራ እንደዘገቡት፣ دعوة المظلوم تحمل على الغمام፣ የተበዳይ ሰው ጥሪ ወይንም ዱዓ ወደ ጌታው ሸክዋ ወይንም ደግሞ ስሞታ በሚያቀርብ ሰዓት ቀጥታ በሰማይ ላይ ትወጣና እንደ ዳመና ትንጠለጠላለች። ሰማይ ላይ በምትዞር ሰዓት وتفتح لها أبواب السماوات፣ የሰባቱም ሰማይ በራፎች ወዲያውኑ ይከፈቱላታል። ويقول الرب تبارك وتعالى፣ አላህ ስብሓነሁ ወተዓላ ዓለምን ከነፍጡሮቿ የፈጠረው ጌታ ምን ይላል? وعزتي ይላል፣ በክብረቴ ይሁንብኝ፣ በሀያልነቴ ይሁንብኝ፣ لأنصرنك ولو بعد حين፣ እንኳን አሁን አይደለምና ጊዜው እንኳ ቢቆይ ከጊዜ በኋላም ቢሆን እኔ ረዳሻለሁ ነው የሚለው ማለት ነው። እርዳታያን ወደ ኋላ አልልም ይላል። أخرجه ابن حبان في صحيحه። ስለዚህ لا تظلمن إذا ما كنت مقتدرا فالظلم ترجع عقابه إلى الندم، تنام عيناك والمظلوم منتبه يدعو عليك وعين الله لم تنم። በዳይ የሆነ ሰው ምንጊዜም እሱ በድሎ የተረጋጋ እንቅልፍን የሚተኛ እንዳይመስላችሁ። በደል የሚባለው ነገር ወደ ባለቤቱ ነው የሚመለሰው። የህሊና እስረኛ ያደርገዋል ምንጊዜም። እሱ የተወሰነ ቢተኛ፣ እንቅልፉን ሲተኛ በድሎ አንተ ደግሞ ተበድለህ ያ ረብ ትላለህ ቁጭ ብለህ ወደ አላህ ትጣራለህ። የአላህ አይን ደግሞ የሚተኛ አይደለም። ስለዚህ ወገኖቼ መበደል ጥሩ ነው። መበደል፣ በደል፣ ለማንኛውም መገፋት በጣም ጥሩ ነው። الظلم በደል የሚባለው ነገር سبب في العذاب والخسران في الآخرة፣ ነገ የውመል ቂያማ በሚሆን ሰዓት የጀሃነምን እሳት የሚያስወርስና ኪሳራን የሚያስረክብ የጀሃነም ባለቤት የሚያደርግ ምክንያት ነው ማለት ነው። ويكفي في التحذير من ذلك قول ربنا سبحانه። ከበደል ታዲያ አላህ ስብሓነሁ ወተዓላ ሰዎች እንዳይበዳደሉ ያስቀመጠው የቁርአን አንቀጽ አለ። ይሄ በጣም በቂ ነው ማለት ነው። ሰዎች ይሄን እንኳ እያነበቡ እረ ጌታ ይጠይቀናል፣ መበደል የለብንም ብለው ሊጠነቀቁ ይገባቸዋል። በሱረቱ ኢብራሂም በአንቀጽ 42 ላይ ምንድን ነው የሚለው? ولا تحسبن الله غافلا عما يعمل الظالمون ይላል። ولا تحسبن الله፣ አላህ ስብሓነሁ ወተዓላ የዘነጋ እንዳይመስላችሁ፣ عما يعمل الظالمون፣ በዳዮች እንደፈለጋቸው የፈለጋቸውን ህገ መንግስት የፈለጋቸውን በደል በድሃዎችና በደካማዎች ላይ ሲያራምዱ አላህ ዘንግቶ የሚተዋቸው እንዳይመስላችሁ አያለሁ እሰማለሁ ይላል። إياك أن تظن أن الله تعالى غافل عن هذه الأرواح التي تزهق، ولا عن هذه الدماء التي تسفك، ولا عن هذه الأعراض التي تنهك، ولا عن هذه الحرمات التي تستباح، ولا عن هذه الأموال التي تسلب، ولا عن هذه المنكرات التي ترتكب። እና የሰው ልጅ በዳይ ምንጊዜም ብዙ ደሞች ሲፈሱ፣ ብዙ መብቶች ሲገፈፉ፣ ብዙ የተከለከሉ ነገሮች እንደፈለጉ ሲሆኑ አላህ ሱብሓነሁ ወተዓላ ዝም የሚለን እንዳይመስለን ማለት ነው። ይቆጣጠረናል። ولا تحسبن الله غافلا عما يعمل الظالمون إنما يؤخرهم ليوم تشخص فيه الأبصار። ጊዜ የሚሰጣቸው እስከ ቅያማ ቀን ድረስ ብቻ ነው። ያን ሰዓት በሚሆን ሰዓት ታዲያ ጌታቸው ዘንድ ሲቀርቡ مهطعين مقنعي رؤوسهم፣ ራሳቸውን አጎንብሰው ቀጥ ብለው ለማየት ከእፍረት የተነሳ አጎንብሰው ይመጣሉ፣ መሬት መሬት እያዩ። لا يرتد إليهم طرفهم وأفئدتهم هواء وأنذر الناس يوم يأتيهم العذاب فيقول الذين ظلموا። በመሬት ላይ ሲበድሉ የነበሩ ሰዎች ታዲያ ነገ የውመል ቂያማ ጌታቸው ዘንድ በሚቀርቡና ሲኦልን በትክክል በሚያዩት ሰዓት ምን ይላሉ? ربنا ጌታችን ሆይ أخرنا إلى أجل قريب نجب دعوتك፣ እንደ የተወሰነ ክፍለ ጊዜ ስጠን እንጂ ጥሪህን እንቀበላለን፣ ያልከውን እንቀበላለን፣ እንቶብታለን يا رب ይላሉ ማለት ነው። نجب دعوتك التي هي دعوة السلم والسلام፣ መልካም ነገሮችን ሁሉ እናደርጋለን ብለው ይላሉ። الأمن والأمان، دعوة المحبة والمودة። ዛሬ ላይ እንደፈለጉ ሲጨፍሩና ሲጠራህ ሲያባርክ ሲወቃህ የነበረ ሁሉ ነገ የውመል ቂያማ በሚሆን ሰዓት እንደ ወደ መሬት መልሰን ከዛ በኋላ ጥሩ ሰዎች ነው ቀጥ ለጥ ብለን እንኖራለን። والرحمة والوئام እና ተዋደን ተፋቅረን የምንኖርበትን ነገር እናደርጋለን። دعوة التعاون والتآزر፣ ይቅር ተባብለን والتعاطف والتراحم በመካከላችን ተዛዝነን እንኖራለን። መሬትም ዱንያም ትበቃናለን ብለው እንደገና ያን ጊዜ ያነበልባሉ። وليست دعوة ظلم ولا طغيان፣ ጥሜት የሚባለውና በደል የሚባለውን ነገር ካሁን በኋላ አናደርግም። نجب دعوتك ونتبع الرسل፣ ጥሪህን እሺ ብለን መልእክተኞች ይዘውት የመጡትን መርህ እንከተላለን ብለው ይሄንን ያመለክታሉ፣ ይናገራሉ። በዚህ ማለት ነው። አላህ ሱብሓነሁ ወተዓላ ታዲያ መልስ ይሰጣቸዋል። أولم تكونوا أقسمتم من قبل ما لكم من زوال ይላል። መጀመሪያ ላይ መልካም እንሆናለን ብላችሁ አላላችሁም እንዴ? አሁን ታዲያ ከተያዛችሁ በኋላ ምን ነው? وسكنتم في مساكن الذين ظلموا أنفسهم وتبين لكم كيف فعلنا بهم وضربنا لكم الأمثال وقد مكروا مكرهم وعند الله مكرهم وإن كان مكرهم لتزول منه الجبال ይላል። ውጤታማ አትሆኑም ዛሬ። فلا تحسبن الله مخلف وعده፣ እናንተ በፈለጋችሁ ሰዓት እናምናለን፣ እንቀበላለን፣ መጥፎ ነገር አንሰራም። ስትፈልጉ መጥፎ ልትሰሩ ይሄ ተቀባይነት የለም። إن الله عزيز ذو انتقام፣ በሰራችሁ ስራ የምተዋችሁ እንዳይመስላችሁ በደንብ በትክክል አድርጌ እኔ እበቀላችኋለሁ አለ። የምበቀላችሁ መቼ እንደሚመስላችሁ ደግሞ ሩቅ ከመሰላችሁ አይምሰላችሁ፣ ቅርቡ ነው። እሱንም እነግራችኋለሁ። يوم تبدل الأرض غير الأرض ይላል። መሬት ይሄ የምታዋት ህንፃ ሁላ ተቀያይሮ እንዳልነበረች በምትሆንበት ቀን፣ መሬት ተቀያይራ የነበረው ሁሉ እንዳልነበረ የሚሆንበት ቀን አለ። يوم ብሎ ማለት ቀን አለ። تبدل الأرض መሬት ትቀያየራለች፣ ትሰባበራለች። غير الأرض ያ ይሄ የምታዩት ተስተካክሎ የምትሄዱበት፣ plane የምታበሩበት፣ መኪና የምትነዱበት፣ ህንፃው የምተኙበት፣ የምትጨፍሩበት፣ የተለያየ ትእዛዝን የምታስተላልፉበት እንዳይመስላችሁ። እቀያይረዋለሁ፣ እሰባብረዋለሁ። ጋራና ጋራ እርስ በርሱ ይፋጋል፣ ይሰባበራል። የሰራችሁት ህንፃ ሁሉ የተጋጨ ይፈራርሳል። والسماوات መሬት ሰማይም እንደዚሁ እንዳሮጌ ኳስ እየተቀዳደደ ይፈርሳል። የዛን ሰዓት وبرزوا لله الواحد القهار፣ አላህ የሚባለው ጥጋበኛ ሁሉ ለጌታው እጅ ይሰጣል ማለት ነው። ያን ሰዓት ታዲያ وترى المجرمين يومئذ مقرنين في الأصفاد፣ በአንድ ላይ ተደርገው ጥፍንግ ተደርገው ታስረው ታዲያ ጠማማዎች ሁሉ ለጌታቸው ያጎበድዳሉ። سرابيلهم من قطران وتغشى وجوههم النار፣ የእሳት ባለቤት ይሆናሉ። እንደዛ ሆነው ጌታቸው ዘንድ ከቀረቡ በኋላ ليجزي الله كل نفس ما كسبت إن الله سريع الحساب። የሰው ልጆች 100,000 ብር ካለህ ያንን ለመቁጠር ብዙ ደቂቃዎች ሊፈጁብህ ይችላል። አላህ سبحانه وتعالى ግን የሰው ልጆችን አንድ ጊዜ የሰበሰብና ከሰበሰበ በኋላ ليجزي الله كل نفس ما كسبت፣ ከተወለዱ ጀምረው መቃብር እስከገቡ ድረስ የሰሯት ሁሉ በስራ መዝገባቸው ላይ save ተደርጋ ተመዝግባ ተቀምጣለች። ያንን ሁሉ እያመጣ ያው ዱንያ ላይ እከሌ 70 ዓመት 80 ዓመት ኖረሃል፣ የሰራኸው ውጤትክ የስራ ውጤትክ ያውልክ ይሄ ነው፣ ምን ላድርግ ብሎ አንዴ ያቀርብልሃል። አንድ ጊዜ ካልኩሌተር ያደርግልህና አንተ የጀሃነም ባለቤት ነህ፣ አንተ የጀነት ነህ ብሎ ወዲያውኑ እውቅና ይሰጥሃል። ይህን ለማድረግ የሚቸግረኝ ጌታ አይደለሁም እያለ ነው። إن الله سريع الحساب። ነገራቶችን ሁሉ አጠቃላይ በአንድ ጊዜ ሂሳብ ለማድረግ በጣም ቀልጣፋ ነኝ፣ ማንም አያህለኝም እያለ አላህ سبحانه وتعالى የሰው ልጆችን ይመክረናል ማለት ነው። እና هذا بلاغ للناس ይላል። ይሄ እንግዲህ የቁርአን አንቀጽ በዚህ መልኩ የሰው ልጆች በትክክል እንዲመሩ፣ ጌታቸውን እንዲፈሩ ማስጠንቀቂያ፣ ولينذروا به፣ ሰዎች በዚህ ተመክረው እንዲህ አይነት ጌታ ካለማ በሰራነው ስራ ከተጠየቅን ብለው ጥጋበኛው ሁላ ከጥጋቡ ወደኋላ እንዲልና ጌታውን እንዲፈራ ያስቀመጥነው መረጃ ነው ይላል አላህ سبحانه وتعالى፣ መመሪያ ነው። ይህን ካወቀ በኋላ وليعلموا፣ ሊያውቅ እና ሊገነዘብ ይገባዋል። የሰው ልጆች ማወቅ መቻል አለባቸው። أنما هو إله واحد፣ ይህም ማድረግ የሚችለው አንድ አላህ ጌታ ነው፣ ፈጣሪ ብቻ ነው። وليذكر أولو الألباب፣ እና የጎበዞች እና አዋቂ የሆኑ ልባም የሆኑ ሰዎች ይህን ሊያስተነትኑና ሊያስቡበት ሊመከሩበት ይገባል። فاذكروا واعتبروا يا أولي الألباب። ታዲያ ጎበዞች የምትባሉ፣ አዋቂ ተምረናል የምትሉ ሁሉ፣ ጥጋበኛ ሁሉ ይሄንን فيا من دعاك منصبك وجاهك إلى ظلم العباد፣ ባሪያዎችን ለመበደል፣ የአላህን ባሪያዎች ለመበደል ስልጣንህን የምትጠቀም ሁሉ፣ ጉልበትህን ተማምነህ ደካማዎችን የምበደል ሁሉ፣ ንብረትህን በባሪያዎች በደል ላይ የምታደርግ ሁሉ፣ تذكر قدرة الله عليك፣ አላህ سبحانه وتعالى በአንተ ላይ ምን አይነት ውሳኔ እንደሚያስተላልፍ አትርሳ። وتذكر وقوفك بين يديه፣ አላህ سبحانه وتعالى ዘንድ እንደምትቆም አትፍራ። واعلم بأن مالك الملك هو الذي سيقتص للمظلوم من الظالم يوم القيامة። ማወቅ ያለብህ ነገር አላህ سبحانه وتعالى እሱ ነው የሚቆጣጠረው፣ እሱ ነው እፊቱ አቅርቦ يوم القيامة የሚተሳሰብህ ማለት ነው። فماذا يكون حالك إذا وقفت بين يدي الله وهو يقول سبحانه፣ አላህ ፊት ትቀርብና ምንድን ነው የሚልክ? በሱረቱ ጋፊር ከአንቀጽ 16 ጀምሮ እስከ 17 ባለው አያ ላይ ምንድን ነው የሚለው? ጥጋበኛ የተባለ፣ መንግስት የተባለን፣ ንጉስ የተባለን፣ ባለስልጣን የተባለን አንድ ቦታ ላይ ይሰበስባቸውና ምን ይላቸዋል? ዱንያ ላይ እንደፈለጋችሁ ስትጨፍሩ ነበር፣ የኔን ደካማ ባሪያዎችን ስታሰቃዩ ነበር። لمن الملك اليوم ብሎ ይጠይቃቸዋል። እስኪ ዛሬ ስልጣን ለማን ነው? ዱንያ ላይ እስኪ ያራመዳችሁ ጥጋብ ዛሬ መጥቶ ይከላከልላችሁ ጀሃነም ከመግባት ይላቸዋል። መልሳቸው ምንድን ነው የሚሆነው? ምንም መልስ የላቸውም። لله الواحد القهار። ማን አለ ጌታችን ሆይ ለአንተ እንጂ ስልጣን የሚገባው ለአንተ እንጂ ድሮውንስ እኛ ምን አቅም አለን ብለው ዱንያ ላይ የነበረውን ጥጋባቸውንና መፈንጠዛቸውን ሁሉ ይረሱታል ማለት ነው። ስለዚህ اليوم تجزى كل نفس بما كسبت ይላቸዋል። እኔ እንደናንተ በዳይ አይደለሁም። እናንተ በምድር ላይ ብትበድሉ ብታጠፉም፣ ዛሬ ግን መጥታችኋል፣ የትም አላመለጣችሁም፣ ቀርቧችኋል። እያንዳንዷ ነፍስ በሰራችሁ ስራ ትጠየቃለች ይላል። ውጤታችሁን አስረክባለሁ። ዱንያ የአዝመራ የመዝሪያ የማጨጃ አገር ነበረች። አኸራ ደግሞ ምንድነው? የምርት መቀበያ የውጤት መቀበያ ነውና ውጤታችሁን ትቀበላላችሁ፣ ሰልፍ ያዙ ይባላሉ። ሰልፍ ከያዙ በኋላ ሁሉም ስራውን እያስመዘነ لا ظلم اليوم ይላቸዋል። አሁንም ዛሬ በደል የለም። በጉቦ በሰው ባለስልጣን ዘመድ አለኝ፣ አጎቴ እንደዛ ነው፣ ጀነራል ነው፣ ማን ነው ብለህ ልታልፍ አትችልም ይልሃል ማለት ነው። لا ظلم اليوم፣ አንዱ ለአንዱ መበደል በሀብት በገንዘብ የለም ዛሬ። إن الله سريع الحساب፣ መሹለኪያ ማመልጫም የለም። ምርመራውን አንድ ጊዜ በደቂቃ በሰከንድ ላይፈጅብኝ ይችላል፣ ወዲያውኑ አካሂዳለሁ ራሴ ይላል።
ስለዚህ يا من ظلمت نفسك أو ظلمت العباد፣ ራስህን ባላግባብ እየጣልክና ወይንም ባሪያዎችን የምበድል ሁላ عد إلى رشدك፣ ወደ ራስህ ተመልሰክ وابتعد عن الظلم والطغيان፣ ጥሜትንና መበደል የሚባለውን ነገር መራቅ መቻል አለብን። واعلم أن الظالم محروم من الهداية، محروم من الفوز والفلاح، ومطرود من رحمة الله تعالى። በዳይ የሆነ ሰው ምንጊዜም ለሰዎች መጥፎ የሚያስብ ሰው፣ ለሰዎች መልካም የማያስብ ምንጊዜም መልካም ነገር አያጋጥመውም። ይህን ሲል አላህ سبحانه وتعالى በሱረቱል ማኢዳ በአንቀጽ 51 ላይ አስቀምጦታል። ምን አለ? إن الله አላህ سبحانه وتعالى لا يهدي القوم الظالمين፣ በዳይ የሆኑ ሰዎችን ምንጊዜም ሂዳያ መልካምን መንገድ አይሰጣቸውም፣ አንሰጥም እያለ ነው አላህ ማለት ነው። ሌላው ላይ በሱረቱ ጋፊር ከ52 ከ21 ጀምሮ እስከ 52 ባለው አንቀጽ ላይ ምንድን ነው የሚለው? وقال سبحانه إنه لا يفلح الظالمون፣ በዳዮች ምንጊዜም ሰላምን አያገኙም። ለጊዜው እንጢጥ እንጥጥ ሊሉ ይችላሉ። ነገ ከነገ ወዲያ ኧረ ባላደረግነው፣ መከራ በሚደርስባቸው ሰዓት ምን ይሄን ባላደረግኩ ነው የሚለው። ሌላው ላይ አላህ سبحانه وتعالى በሱረቱ ጋፊር ላይ يوم لا ينفع الظالمون معذرتهم ولهم اللعنة ولهم سوء الدار ይላል። ዱንያ ላይ ደካማዎችን፣ ضዓፋዎችን፣ ምስኪኖችን ሲበድሉ የነበሩ ጥጋበኞች እኔ ፊት የውመል ቂያማ በሚቀርቡ ሰዓት ኧረ ጌታ ይቅርታ አጥፍተን ነው ማረን ቢሉ ይቅርታቸው ተቀባይነት አይኖረውም። ولهم اللعنة ከኔ ረህመት ይባረራሉ። ولهم سوء الدار እና ዱንያ ላይ በሚሰሩት መጥፎ ስራ ሳቢያቸው አንጻር የጀሃነም ባለቤት ነው ማደርጋቸው ይላል። ابتعد عن الظلم والطغيان እና ከመበደልና ከጥሜት መራቅ ነው ያለብን። ቅን መሆን አለብን። واعلم أن الظالم محروم من شفاعة يوم القيامة፣ የውመል ቂያማ አስታራቂ አያገኝም በዳይ የሆነ ሰው። አላህ سبحانه وتعالى በሱረቱ ጋፊር በአንቀጽ 18 ላይ ምንድን ነው የሚለው? ما للظالمين من حميم ولا شفيع يطاع። በዳይ የሆኑ ሰዎች በምድር ላይ ሲበድሉ የኖሩ በአኸራ እኔ ፊት በሚቀርቡ ሰዓት የፈለገ አስታራቂ ይዘው ቢመጡ ተቀባይነት የለውም ይላል። ابتعد عن الظلم والطغيان وتذكر أن عذاب الله للظالمين شديد። ለበዳዮች የአላህ سبحانه وتعالى መቀጫ በጣም ጠንካራ ነው። ለዛ አላህ سبحانه وتعالى በሱረቱ ሁድ ምን ይለናል? በአንቀጽ 102 ላይ وكذلك أخذ ربك إذا أخذ القرى وهي ظالمة إن أخذه أليم شديد ብሏል። ሌላው ቦታ ላይ እንደዚሁ ሱረቱ ካህፍ ላይ በአንቀጽ 29 ላይ ምንድን ነው የሚለው? إنا أعتدنا للظالمين نارا أحاط بهم سرادقها፣ ለበዳዮች ምን የመሰለ ጀሃነምን አዘጋጅተናል። እንደ በደሉ እንደዘለሉ አይቀሩም። وإن يستغيثوا يغاثوا بماء كالمهل፣ ኧረ ውሃ ጠማን፣ ጀሃነም ሲኦል ከገቡ በኋላ ምንድን ነው መላችን፣ ውሃ ጥም እኮ ተቃጠልን ብለው ልመና ውሃ ልመና ሲያደርጉ يغاثوا بماء ይላል። ውሃ የተዘጋጃለ እርግጥ እንሰጣቸዋለን። ያ ውሃ ግን ቀዝቃዛ ውሃ አይደለም። كالمهل يشوي الوجوه፣ ገና ሊጠጡት አፋቸው በሚያቀርቡ ሰዓት የቀለጠ ከጀሃነም እሳት ተቀልጦ የመጣ እንደ ብረት የቀለጠ መጠጥ አለ። ያን አምጥተን ያውላችሁ ጠጡ። ዱንያ ላይ ስታሰቃዩ የነበሩ ጥጋባችሁ የት ደረሰ? ስለዚህ ዱንያ ላይ ሰርታችሁ የመጣችሁት ምርታችሁ ይሄ ነው ተብሎ እንሰጣቸዋለን። ገና ሊጠጡት ዕቃውን ሲያቀርቡት ፊታቸውን ሞሽልቆ ነው የሚጥለው ይላል አላህ سبحانه وتعالى። بئس الشراب وساءت مرتفقا። ታዲያ የእነሱ ጓደኛ መሆን እንደዚሁም ደግሞ ያ እንደዛ አይነቱ ውሃ የሚለምኑ ጠማማዎች መልካም መጠጥ አይደለም የሚዘጋጅላቸው፣ እሳት የሆነ መጠጥን እናጠጣቸዋለን ይላል። ስለዚህ أيها الأحبة يا من وقعت في ظلم العباد بادر برد المظالم إلى أهلها። ሰዎችን የበደልን ሁሉ ምንም አያደርገኝም። ወንዱ ሴቱን ይበድላል። ለምሳሌ ባለስልጣኑ ከሱ በታች ያለውን ይበድላል፣ ምን ያደርገኛል ብሎ አባት ሚስቱን ልጆቹን ሊበድል ይችላል። ከዛም በታች ያው መስፈርቱን ጠብቆ ከበላይ ያለው የበታቹን ይበድላል። ያንን ማድረግ ያለው የሚያደርግ ሁሉ ወደ አላህ سبحانه وتعالى በመመለስ ይቅርታ ማለትና ከነዛ ሰዎች አውፉ ማስባል ያስፈልጋል። اجتهد في رد الحقوق والمظالم إلى أهلها፣ ወደ ባለቤቱ ሐቃቸውን በመመለስ ما دمت في هذه الدنيا፣ በዱንያ ላይ እስካለን ድረስ ይቅርታ ማስባልና አውፍ ይቅር መባባል መቻል አለብን። أو تحلل منها بالإمساك من المظلوم المسامحة ይቅር በማለት፣ والعفو والتجاوز፣ በድያለሁ ወንድሜ እህቴ አውፍ በይኝ ይቅር በይ ብሎ ያን ነገር መታረቅና መልካም ነገር መስራት ግድ ይላል። قبل أن تؤخذ منك الحسنات في الآخرة أو تتحمل من أوزار المظلوم بقدر مظلمته። በበደልከው ያክል፣ በበደልከው ያቅም እንደ በደልከው ስራህ፣ መልካም ስራህ ነገ የውመል ቂያማ ከሚወሰድብህ ቅድሚያ እዚሁ ዱንያ ላይ ያለህ ይቅር ብትለው ይሻልሃል ማለት ነው። ففي صحيح مسلم عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال፣ አቡ ሁረይራ እንደዘገቡት ነቢዩ ዓለይሂ ሰላቱ ወሰላም ብለዋሉ። أتدرون ما المفلس አሉ። أتدرون ما المفلس? ሰሃቦችን ሰበሰቡና ስሙ አሏቸው። እንደው ደሃ ሰው ብሎ ማለት ማን እንደሆነ ታውቃላችሁን ብለው ጠየቋቸው። ሰሃቦች ተነሱና ምን አሉ? قالوا يا رسول الله المفلس فينا አሉ። እኛ የምናውቀው መካከላችን በምንኖርበት ሀገር ላይ ደሃ የሚባለው ነገር የምናውቀው من لا درهم له ولا متاع፣ ብር የሌለው፣ ቤት የሌለው፣ መንቀሳቀሻ የሌለው፣ መጠቀሚያ የሌለው፣ ምንም ነገር የሌለው ይሄ ደሃ ብለን እናውቃለን። ደሃ የምንለው ይሄን ነው የአላህ መልእክተኛ ብለው አሉ። فقال ነቢዩ ዓለይሂ ሰላቱ ወሰላም ብለው አሉ፣ ትክክል አይደለም ይህ አሉ፣ ይሄ መልስ አሉ። إن المفلس፣ ደሃ ማን እንደሆነ ልንገራችሁ አሉ። إن المفلس من أمتي፣ እንደው ከሰው ልጆች ደሃ የሚባለው ነገር ዱንያ ላይ የተለያዩ ገንዘብ ማጣቱ አይደለም ደሃ የሚያስብለው። የዱንያ ቀላል ነገር ነው። ሀብታሙም ደሃውም በልተህም ጠጥተህ ጥለኸው ትሄዳለህ። ደሃና አሳዛኝ የሚባለው ማን ነው? يأتي يوم القيامة بصلاة وصيام وزكاة። ዱንያ ላይ ሶላቱን ይሰግዳል፣ ዒባዳውን ያደርጋል፣ ገንዘቡን አከማችቶታል፣ ብዙ ነገር አለ፣ በአካውንቱ ምን አለ ሰብስቧል፣ መልካም ስራዎችን ሰብስቧል። ስለዚህ ያን መልካም ስራ ይሰራና መልካሙንም እየሰራ መልካም እንደ መስራቱ በዛው ተቃራኒ ደግሞ ويأتي وقد شتم هذا وقذف هذا፣ ዝም አይልም። ከሌ አጭር ነው፣ ከሌ ረጅም ነው፣ ከሌ ሌባ ነው፣ ከሌ ውሸታም ነው፣ ያንንም ያንንም እንዳለ ያመዋል። وأكل مال هذا፣ አንተ ታምነውና አማና ታስቀምጥበታለህ። ጋሼ አንተ ቤትህ ላይ ይሰበር ይችላል፣ እኔ ህጋዊ አይደለሁም፣ በላንተ አስቀምጥልኝ ብለህ 10,000 ሪያል 5,000 ሪያል ወስደህ ታስቀምጣለህ እሱ ጋር። አይ ችማ እጄ ገባች አይሰጥህም ማለት ነው። ዛሬ ነገ የለኝም ጠፍቶብኝ ይልሃል ማለት ነው። ያጠፋብሃል። በዛ መልኩ ገንዘብህን ይበላብሃል ማለት ነው። وسفك دم هذا፣ ባላግባብ ደግሞ የሆነ ነገር ገር ካልከው ይመጣና በሻኩሽ አናትህን ይልሃል፣ ገደለህ። وضرب هذا፣ ማሌ ማሌ ካልከው ዝም በል ሽጉጥ አለኝ እኮ አሳስርሃለሁ፣ ይመታሃል፣ ያስርሃል። فيعطى هذا من حسناته። ያ በሚሆን ሰዓት ነገ የውመል ቂያማ ላይ እንደዛ እንደመታ ሰዎችና ትመታለህ አይደለም። فيعطى هذا من حسناته፣ ያ የተበደለ ሰው ከበደለው ሰውዬ መልካም ስራ እየተነሳ ይሰጠዋል። وهذا من حسناته፣ ለእያንዳንዱ ሁሉ መልካም ስራውን ያከፋፍልና ለሁሉም ለበደላቸው ሰዎች አከፋፍሎ መልካም ስራው እየተወሰደበት ለነዛ ለበደላቸው ሰዎች ይሰጣል። فإن فنيت حسناته قبل أن يقضى ما عليه፣ እዳውን እንኳ ሳይሸፍንለት ያ ሶላቱ፣ ዒባዳው፣ ሰደቃው፣ መልካም ነገር ያደረገው ሁሉ ያልቅና ባዶውን ይቀራል። ወንጀለኛ ሆኖ ይቀራል። ወንጀሉ ሳያልቅ የእሱ መልካም ስራ ያልቃል ማለት ነው። ያዛን ሰዓት أخذ من خطاياهم፣ የእነሱ ኃጢአት ሁሉ የበደላቸው ሰዎች ሁሉ ኃጢአት ይሰበሰብና አሸክሞ አላህ ስብሓነሁ ወተዓላ فطرحت عليه ثم طرح في النار። በል እንግዲህ ያው ምን ይደረጋል? አንተ መልካም ስራ አለቀብክ። ይሄ ደግሞ የሰው ሐቅ የሰው መብት ነው። ምን ታደርገዋለህ? ያለህ አማራጭ ምንድን ነው? የእነሱ ወንጀል ያሸክመውና አላህ ስብሓነሁ ወተዓላ ያን ሁላ ወንጀል ሰብስቦ እሱ ወደ ሲኦል እንዲገባ ይደረጋል ይላል። ስለዚህ ልንጠነቀቅ ይገባል። ብዙ ወንድሞች፣ ብዙ እህቶች በተለያዩ ነገር የሚያለቅሱ፣ ሰዎች ጋር አማና ያስቀመጡ፣ ብራቸውን አስቀምጠው ብራቸውን የማያገኙ፣ እንደውም በተለይ እንደዚህ ውጥንቅጡ በወጣበት ጊዜ ዘርበይ እባክሽ የለኝም፣ ዘርበል እባክህ ከየት አምጥቼ ነው የምሰጥህ? ቀን ሲወጣ እሰጥሃለሁ። አሁን ሰው እየተያዘ ስራ ቁመን ከየት ነው አምጥቼ እምሰጥህ ይልና በአማን ቀን አስቀምጥልኝ ብሎ የሰጠውን እንደዛ አድርጎ የሚክደው ሁሉ ሞልቷል። ላኩልን ተብለው ይሰጣሉ። በዛው ይክድሃል። የት ሄዶ ይከሰኛል? አንተ በእውቅና ወይ አብረኸው ስለምንኖር በመተዋወቅ ገንዘብህን ትሰጣለህ፣ እሱ ይክድሃል። እንደዛ የሚያደርግ ሁሉ ቀን ጨለመ ብለህ እጌታ ፊት መጠየቅህ አይቀርምና ጥንቃቄ ልናደርግ ይገባል። وفي صحيح البخاري عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم፣ ነቢዩ عليه الصلاة والسلام ሶሒሁል ቡኻሪ ላይ እንደተዘገበው አቡ ሁረይራ ያወራሉ። ምን አሉ? من كانت له مظلمة لأخيه من عرضه أو شيء فليتحلله منه اليوم አሉ። ወንድሙን በድሎ ከሆነ ወይንም እህቱን በድሎ ከሆነ ወይንም የእሱ ሐቅ ካለበት ከወዲሁ በዱንያ ላይ ዛሬ ይፋታው፣ ይገላገል። قبل أن لا يكون دينار ولا درهم። ነገ የሰው ብድሮችን እከፍላለሁ ብትል ገንዘብ አታገኝም፣ እዛ ሰንቲም የለም። إن كان له عمل صالح أخذ منه بقدر مظلمته። መልካም ስራ ካለክ በበደልከው አቅም ይወሰድብሃል ማለት ነው፣ ትነጠቃለህ። وإن لم تكن له حسنات፣ መልካም ስራ ከሌለህ ደግሞ أخذ من سيئات صاحبه፣ ያ መጥፎ የበደልከው ሰውዬ የእሱ መጥፎ ስራ ይመጣና فيحمل عليه፣ አንተ ላይ ይጫንብሃል ማለት ነው። በዛ መልኩ የሰው የወንጀለኛን ስራ ተሸክመህ ጀሃነም ምገባ ትሆናለህ። ስለዚህ بادر بالتوبة والاستغفار قبل الرحيل هذه الدار፣ ይችን ዱንያ ለቀናት ሳንሄድ ይቅር በማለት በመተዛዘን የበደልናቸውና ያስቀየምናቸው ካለ ወደ አላህ سبحانه وتعالى መመለስ መቻል አለብን። ومن يعمل سوءا أو يظلم نفسه ثم يستغفر الله يجد الله غفورا رحيما ይላል። ሰዎችን በድለን ከሆነ፣ ሰው ራሱን በድሎ ያ ረቢ ይቅርታ አጥፍቻለሁ ብሎ ከተመለሰ አላህ سبحانه وتعالى ለእሱ ማሪና አዛኝ የሆነ ጌታ ነው ማለት ነው። فمن تاب بعد ظلمه፣ በደሎችን ካስተላለፈ፣ ሰዎችን ከበደለ በኋላ ይቅር ያ ረብ ብሎ ወደ ጌታው የተመለሰ ሰው፣ وأصلح፣ መልካም ነገሮችን የሚተገብር ሰው፣ فإن الله يتوب عليه إن الله غفور رحيم። አላህ سبحانه وتعالى ማሪ የሆነ ጌታ ነው ማለት ነው። ይሄ ነው። ሌላው እንግዲህ ወገኖቻችንን በተመለከተ ያው የሚካሄደውን ዙልምና በደል መቋቋም ግድ ይለናል። ይህ ከሆነ በኋላ ያው ወገኖቻችንን መደገፍ ያስፈልጋል ብለናል። ወገኖቻችንን መደገፉ በምን መልኩ ነው የሚካሄደው? እዚህ ሀገር ላይ ከሆነ፣ ለምሳሌ ሳዑዲ ላይ ከሆነ ኤምባሲ ወይ ማነው እሱ ሹመይሲ እስር ቤት የሚሄዱ ወንድሞች community ዎች የተቋቋሙ በጅዳም በሪያድም በተለያየ አካባቢ ይኖራሉ። ከነሱ ጋር contact በማድረግ ሰዎች ያላቸውን እያዋጡ እስር ቤት ለሚገኙ ወገኖቻችን ከእስር ቤት እስከሚወጡና እስከሚሳፈሩ ድረስ በዚህ መልኩ 500 ካለን 100 ብንሰጣቸው፣ 400 ካለን እንደዚሁ፣ 100 ካለ 50፣ 25 ብንሰጣቸው አላህ سبحانه وتعالى ደረጃችንን ከፍ ያደርጋል። ለእነሱም እርዳታ ነው። ብዙ ነገሮችን ረዳናቸው ማለት ነው። በዚህ መልኩ አድርገን ከጎናቸው ቆመን ዱንያ ነች ለቀናት እንሄዳለን። በዚህ መልኩ ሀገር እስከሚገቡ ድረስ ከጎናቸው እውቀት ያለው በእውቀቱ፣ ገንዘብ ያለው በገንዘቡ፣ ስልጣን ያለው በስልጣኑ፣ በዚህ መልኩ አድርጎ ልንረዳቸው ግድ ይለናል። ሌላው ምን አለ? ልክ እንዳልኳችሁ እዚህ ሀገር ላይ 15 ዓመት፣ 20 ዓመት ተቀምጦ ወላሂ የሳር ቤት የእንጨት ቤት ማረፊያ የሌለው ሁሉ አለ። ነገ ቢሄድ ከኤርፖርት አዲስ አበባ ላይ እንደወረደ ወደየት መሄድ እንዳለበት እንኳ የሚደናገረው አለ። ብዙዎች እንደው ምንድነው አሁን የሚደረጉት? ከእስር ቤት ተወጥተው ኢትዮጵያ በሚጣሉ ሰዓት መልሰው ከአዲስ አበባ ላይ U-turn አድርገው ነው የሚመለሱት። መልሰው እንደገና ወደ ጅቡቲ፣ ወደ ባህር፣ በምንድን ነው የምንኖረው? ምን ልንሰራ ነው? ማን ጋር ነው የምንጠጋው? ከማለት የተነሳ መልሰው ወደ ባህር የሚገቡና ራሳቸውን የሚሰዉ፣ ራሳቸውን አደጋ ላይ የሚጥሉ ወገኖች አሉ። ያ እንዳይፈጠር ምን አይነት ስራ መሰራት አለበት ወደሚለው ከመጣን፣ አገር ላይ ያሉ ወገኖች እንደዚሁ ብዙ ሀብታሞች አሉ፣ ብዙ ባለሀብት አለ፣ ብዙ ባለስልጣን አለ። እነዛ ደግሞ አገር ላይ በመሰባሰብና በመደራጀት ይሄ ወገንህ ማንም የለውም፣ በአሁን ሰዓት ላይ አገርህ ግባ እየተባለ ያለው ተጠልቶ ነው። ስለዚህ ይሄን የተጣለና የተጠላ ወገንህን ማን ነው የሚረዳው? የራሱ ወገን ነው። አገር ላይ ያላችሁ ባለ ሀብት፣ ነጋዴዎች፣ የተለያየ አክቲቪስቶች እነዛ በመደራጀት ወጣቱ በአሁን ሰዓት ላይ ማሻአላህ ለወገኑ አዋጣ ከተባለ አገራችን ላይ ወጣቱ ነጋዴ ነው፣ ሀብታም ነው፣ ገንዘብ አለው። ያልቅብኛል አትበል። አንተ በምታወጣ ሰዓት አላህ سبحانه وتعالى ይተካሃል፣ ምንም ችግር የለውም። ስለዚህ የተለያዩ ነገሮችን አዋጥቶ ማረፊያና መጠለያ፣ ለጊዜው ራሳቸውን የሚያረጋጉበት፣ መኪናዎችን ለምሳሌ ባሶችን ወደ ክፍለ ሀገር መሄድ የሚፈልጉትን የባስ የመሳፈሪያ የምን የተወሰነ ድጎማ እየተደረገ ማረፊያ ከተደረገላቸው በኋላ ወደ ቤተሰባቸው ሄደው የሚቀላቀሉበትን ነገር፣ እነዚህን ነገሮች አገር ላይ ያሉ ወገኖች በዚህ መልኩ ተደራጅተው ተዘጋጅተው ቢጠብቋቸው በጣም ጥሩ ነው። ከዚህ በሚሄዱ ሰዓት አይደናገጡም። ትቀበለዋለህ። እዛ ሁሉንም በየአካባቢውና በየአቅጣጫው በተዘጋጀ ገንዘብና በተዘጋጀ ትራንስፖርት ቢያጣ እንኳ ወደ ቤተሰቦቹ እንዲቀላቀል ማድረግ ይቻላል ማለት ነው። በዚህ መልኩ አድርጎ ኢትዮጵያም ያሉ ወገኖች በዚህ መልኩ አድርጎ ወገኖቻችሁን ልትቀበሉ እና ልንረዳቸው ግድ ይላል። እዚህ ያሉት ደግሞ በየእስር ቤቱ እየሄዱ የሚመገቡትን ነገር በማዘጋጀት ሊሆን ይችላል። እንግዲህ አላህ ሱብሓነሁ ወተዓላ እስረኞችንም በሰላም ከእስር አውጥቶ ውጭም ያሉትን ደግሞ ከስቃይና ከእስር ጠብቆ በሰላም ወደ ሀገራቸው አላህ ይመልሳቸው። ሁላችንንም ከመጥፎ ነገር፣ ያው መጥፎ ነገር ለማንም ጥሩ አይደለም። ከመጥፎ ነገር አላህ ይጠብቀን ላለው ዛሬ በዱንያ ላይ እንደተገናኘን ነገ በአኼራ ደግሞ አላህ ሱብሓነሁ ወተዓላ አላ ሱሩሪ ሙተቃቢሊን ካላቸው ባሪያዎች አድርጎ ያገናኘን እላለሁኝ። هذا وصلى الله وسلم وإلى لقاء آخر، والسلام عليكم ورحمة الله وبركاته.